ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮትና በትህትና እጠይቃለሁ። አብሬያችሁም ቆየው ዘብና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ባለው ወቅታዊ ጉዳይ ላይ ማለት ነው አዳዲስ መረጃዎች ይዤላችሁ መጥቻለሁ። እንግዲህ ለዚህ ቻናል አሁንም ቤተሰብ በመሆን ከመጀመሪያ እስከ መጨረሻ ከኔ ጋር አብራችሁን ቆዩ ማለት ነው። ሰሞኑን እንግዲህ ብርጋዴር ጄኔራል ተፈራ ማሞ በይፋ ፋኖን መቀላቀላቸው ይታወቃል ማለት ነው። በዛም የተነሳ ለአድማ ብተና ኃይሎችና እንደዚሁም ለፖሊስ እንደዚሁም ደግሞ ለመከላከያ አባላት ጥሪ አስተላልፎላቸዋል ማለት ነው። ያንን ተከትለው እንግዲህ የአድማ ብተና ፖሊሶች ማለት ነው እስከ ሙሉ ትጥቃቸው ወደ ፋኖ ተቀላቅለዋል ማለት ነው። ወደ ፋኖ ሲቀላቀሉ እንግዲህ የአማራ ፋኖ ማለት ነው እንግዲህ በላስታ የሚገኘው አሳምነው ክፍለ ጦር አቀባበል አድርጎላቸዋል ማለት ነው። እስከ ሙሉ ትጥቃቸው፣ እስከ ብሬናቸው፣ እስከ ክላሻቸው ነው ማለት ነው። እንግዲህ ይህንን ወራሪ ቡድን እየከዱ ወደ አማራ ፋኖ የተቀላቀሉት ማለት ነው። እንግዲህ አማራ ፋኖ እንደሚታወቀው የሚታገለው ለህልውናው ማለት ነው። እንግዲህ ተገፍቶ እንግዲህ አትኖርም ተብሎ ተከልክሎ በግዳጅ ወደ ጦርነት ገብቶ ነው ማለት ነው። እንግዲህ ከቀያችን ከደንበራችን መጥተው ቤታችንን አንኳኩተው ሊገሉን ሲመጡ ሲገሉን ማለት ነው። እንግዲህ በአደባባይ ሲረሽኑን አይቶ ነው ማለት ነው። ይህንን ወራሪና ይህንን ገዳይ ቡድን ተቃውመው እንግዲህ ወደ አማራ ፋኖ እየተቀላቀሉ ነው ማለት ነው። እንግዲህ እንደሚታወቀው ጀነራል ተፈራ ማሞን ተከትለው እንግዲህ ወደ ሁለት ሶስት ጀነራሎች እንደዚሁ ተቀላቅለዋል ማለት ነው። የሚገርመው ነገር ጀነራል አበባው ታደሰም ፋኖን በቅርቡ ይቀላቀላል ተብሎ ይጠበቃል ማለት ነው። እንግዲህ አሁን ባለው ነባራዊ ሁኔታ ማለት ነው። እንግዲህ ፋኖ እንግዲህ የምሁራን ስብስብ፣ ፋኖ የልሂቃን ስብስብ፣ ፋኖ የጥበበኛ ስብስብ ማለት ነው። ፋኖ እንግዲህ በልቦናው ፈርሃ እግዚአብሔርን ይዞ እንግዲህ በእጁ ጥይቱን አንግቦ ለህልውናው ጫካ ወጥቶ በነፃ እየሞተ በነፃ እየተፋለመ ይገኛል ማለት ነው። ይህ የህልውና ጦርነት የመኖርና ያለመኖር ጥያቄ ስለሆነ ማለት ነው የአማራ ህዝብ በየቀኑ እየተገደለ እየተረሸነ ላለው ማለት ነው ከዚህ አንገቱን ደፍቶ እንዲቀር፣ መሪ አልባ ሆኖ እንዲቀር፣ የአማራ እናት አንገቷን ደፍታ እንድትቀር የታወጀባትን የሞት ደብዳቤ ለመቅደድ እንግዲህ የአማራ ህዝብ ለህልውናው ማለት ነው በነፃ ደሙን እያፈሰሰ በነፃ አጥንቱን እየከሰከሰ ይገኛል። በዚህም ምክንያት እንግዲህ ጀነራል ተፈራ ማሞ ለዚች ለውድ ሀገራችን ለኢትዮጵያ ብዙ ዋጋ የከፈለላት ጀነራል ሲሆን እንግዲህ ይሄ ጀነራል ታሞ እንዳይታከም ራሱ ከልክለዋታል። እንግዲህ እንደሚታወቀው ኢትዮጵያ ማለት ነው ብዙ ዋጋ እየከፈለላትን እንግዲህ የሞተልሽ ቀርቶ የገደለሽ በላ እንደሚባለው ብዙ ዋጋ የከፈለላትን ወደ ጎን በማድረግ እነዚህ ወራሪዎች፣ ውሸታሞች፣ አስመሳዮችን ራብጣ ገንዘብ በመስጠት የውሸት ፕሮፓጋንዳ እንዲነፉ፣ በህዝባችን ላይ እንዲነዙ፣ ህዝባቸውን እንዲክዱ እያደረጓቸው ይገኛል። ነገር ግን ማለት ነው የኢትዮጵያ ህዝብ ይሄ ሁሉ ነገር ገብቶታል ማለት ነው። አሁን የኢትዮጵያ ህዝብ ይሄ ፕሮፓጋንዳ፣ የውሸት ፕሮፓጋንዳ ቢነዙም ቢሉም መስሚያው ጥጥ ነው። ምክንያቱም ገብቶታል ማለት ነው። ከነቃን ከባነን ቆይተናል ማለት ነው። የአማራ ህዝብ የሚታገለው ለነጻነቱ ለህልውናው ነው። የአማራ ትግል የሚታገለው ለነጻነቱ እስከሆነ ድረስ አሁን ለስልጣንም ጭምር ነው ማለት ነው። አንዳንድ ሰዎች አማራ የሚታገለው በእርግጥ ለህልውናው ነው። ነገር ግን አማራ ህልውናው የሚረጋገጠው ስልጣኑ ሲጨብጥ ነው ማለት ነው። ያንን ደግሞ እንደ በሶ እንደዚህ ጨብጦ ያሳያችኋል ማለት ነው። የአማራ ፋኖ ማለት ነው። ስለዚህ ፋኖ የሚታገለው ለህልውናው ነው። ፋኖ የምሁራን ስብስብ ነው። ፋኖ አራሽ፣ ቀዳሽ፣ ተኳሽ፣ አዛዥ ነው ማለት ነው። ፋኖ መተኮስ ይችላል፣ ማረስ ይችላል፣ መቀደስ ይችላል፣ ማዘዝ ይችላል ማለት ነው። አገር መስራች አገር መስራች ስለሆነ ማለት ነው። ለህልውናችን እንታገላለን። ምክንያቱም ተመርጠን እስተተገደን ተመርጠን እስተተሰደድን ድረስ እንታገላለን ማለት ነው። ውድና የተከበራችሁ የቻናል የተከታታዮች ማለት ነው። መረጃ ጎንደር ደግሞ መረጃ ጎንደር ዶክተር አብይ አህመድ ወደ ጎንደር እንደሚሄድ ይታወቃል። የጎንደር ፋኖዎች እንግዲህ ፋሽስቱ አብይ አህመድ ጎንደር የሚመጣው እጁን ሊሰጥ መሆን አለበት፣ አንቀልን ይዘው እየጠበቅ ነው እንገኛለን። የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ ማለት ነው። እንደሚታወቀው ጎንደር ክንዷ አትቀመስም። የነ ሻለቃ መሳፍንት ተስፉ የነሻለቃ መሳፍንት ተሱ ማለት ነው። ክንዳቸው አይቀመስ፣ የጥላትን ጥላትን የሚያርበደብዱት አይቀመሰም እጃቸው ማለት ነው። ጥላትን እንዳመጣቱ በመጣበት ቋንቋ የሚናገሩት፣ ወደ ሲኦል መሸኘት ያለበትን ወደ ሲኦል እየሸኙ፣ መማረክ ያለበትን እየማረኩ፣ ዋጋውን እየሰጡ ጎንደር ከተማን አይቀመስ የቴዎድሮስ ዘር ማለት ነው። የነ ሻለቃ መሳፍንት ተስፉ ሀገር ማለት ነው። ጎንደር ላይ ማለት ነው። አብይ አህመድ ይገባን ተብሎ እየተጠበቀ ይገኛል። ፋኖ አንቀን ይዘን አንቀን እንይዘዋለን እየጠበቅነው ነው ብሎ እንግዲህ የጎንደር ማለት ነው አዛዥ የፋኖ የጎንደር እዝ ዋና አዛዥ ሀፍቴ ወልዴ አስተላልፏን። አማራ ፋኖ ጎንደር እዝ ከፍተኛ ወታደራዊ አዛዦች ባወጡት የውጊያ እቅድ ጎንደር ከተማ ዙሪያዋን ልዩ ጀብዱ በመስራት ላይ ነው። በውጊያው የአማራ ፋኖ በጎንደር የአጼዎች ክፍለ ጦር በመሳተፍ ላይ መሆናቸውም ታውቋል። ይህ በአይነቱ ልዩ የሆነ በከፍተኛ የውጊያ ጥበብ በመስራት ላይ እንዳለ በዚህ ውጊያ ኢላማ ውስጥ የአጼ ቴዎድሮስ አውሮፕላን ማረፊያ ነው። የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ ፋሽስቱ አብይ አህመድ ጎንደር እንደሚመጣ መረጃዎች ደርሰውኛል። ስለዚህ ጎንደር የሚመጣው እጁን ሊሰጥ መሆን አለበት፣ አንቀን ይዘዋለን፣ እየጠበቅነው እንገኛለን በማለት ገልጿል ማለት ነው። ውድና የተከበራችሁ የቻናሌ ተከታታዮች፣ ይህን ትግል ለእኔና ለእናንተ የሚከፈልልን ዋጋ ማለት ነው። አራት ልጆቹን ይዞ አምስተኛ ጫካ ገብቶ የሚፋለመው ለእኔና ለእናንተ ነው። የአማራ ትግል ያልገባችሁ ንፍጣሞች አላችሁ። አሁንም አማራ የሚታገለው ለምን ዓላማ እንደሆነ ያልገባችሁ ማለት ነው። ጭራሽ እናንተ ተከፋዮች አላችሁ፣ ለብዳሞች ተሰግስጋችሁ ማለት ነው። በፋኖ ስም የምትነግዱ፣ በአማራ ስም የምትነግዱ፣ live ላይ ተቀምጣችሁ ሽርፍራፊ ሳንቲም የምትለቅሙ፣ ፋኖቻችን እንደዚህ ዋጋ እየከፈሉ የእነሱን ስም አንዱን በማውረድ አንዱን በመስቀል የሚመጣ ትግል የለም። ፋኖ ትግል፣ የአማራ ትግል የሚረጋገጠው ንጹህ ደምህን እያፈሰስክ ውድ ዋጋ እየከፈልክ ነው። እንደናንተ live ላይ ቁጭ ብለው አንዱን ከፍ አንዱን ዝቅ እያደረጋችሁ የፋኖን ስም የምታጠለሹት እናንተ ክፍታፎች ልታርፉ ይገባችኋል። ለፋኖቻችን ክብር ልትሰጡ ይገባል። ዋጋ ለሚከፍሉልን ክብር ልትሰጡ ይገባል። ለእኔና ለእናንተ አምስት ራሱን ገብቶ የሚታገላለ። ለእኔና ለእናንተ ሙሉ ቤተሰቡ በአብይ አህመድ ፋሽስት እስር ቤት ገብተው እሱ ንብረቱ ተዘርፎ ጫካ ይወረዳል። ይሄ ሁሉ ትግል ለእኔና ለእናንተ ነው። አማራ ያሸንፋል። ታሪኩን በደሙ ይጽፋል። እንደ አባቶቹ ቤተ መንግስቱን እንደበሶ እንደዚህ ጨብጦ ያሳያችኋል። ለህልውናችን እንታገላለን ተመርጠን እስከ ሞትን ድረስ፣ ተመርጠን እስከተገደልን ድረስ አማራ ሆነን እንሞታለን፣ እንታገላለን። ይህን ቻናል like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ፣ አበረታቱን። ለወገናችን ድምፅ እንሆናለን። በዚህ ሰዓት ለአማራ ህዝብ ድምፅ እየሆነለት ያሉ ሰዎች ውስን ናቸው። እግዚአብሔር ይስጣቸው፣ እነሱ መመስገን አለባቸው። ለአማራ ትግል፣ ለአማራ ህዝብ በእስር ቤት ለሚሰቃዩ ክብር ይገባቸዋል። አሁን የነሱ ፍሬ አፍርቷል። አማራ በቅርቡ ያሸንፋል ማለት ነው። የአብይ አህመድ ሰራዊት ተንኮታኩቷል፣ አብቅቶለታል። አብይ አህመድ መሬት ሰንጥቆ ቢውጠው ደስተኛ ነው በዚህ ሰዓት። በአጠቃላይ አድማ ብተና ፖሊስ፣ አድማ ብተናዎች፣ የመንግስት እንትኖች ጠቅላላ ወደ ፋኖ እየተቀላቀሉ ነው። ፋኖ ተደራጅቷል። ፋኖ ፈርጥሟል። ፋኖ በአንድ መሳሪያ ወጥቶ ከቱርክ የገዛውን አብይ አህመድ ከቻይና ያስመጣውን መሳሪያ እስከ አፍንጫው ታጥቆ በስነ ልቦና በዛ ላይ እየታጠቀ ነው። ኢትዮጵያን ነጻ ያወጣል። አማራ ነጻ ሲወጣ ብሔር ብሔረሰቦች ነጻ ይወጣሉ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አመሰግናለሁ። አብሬያችሁ የቆየሁት ዘብና ነኝ። መልካም ቀን ይሁንላችሁ። ድል ለአማራ ሕዝብ፣ ድል ለተገፋው። አማራ በደሙ ታሪኩን ይጽፋል። Thank you.